እችን ወሬ አውርቼ አሜሪካ ካልገባውማ እኔ በለጠ አይደለሁም። እንደው እችን ጉድት እየመታ ተናግሬ። አይ ጋሽ እሸቱ ሰው መሳይ ቀበሮ። መጣሽልኝ መጣሽልኝ። እሰይ! ኧረ ጉድ እሜትዬ፣ አንቺን የመሰለች ልዕልት የመሰለች እመቤት አስቀምጦ።
ምንድን ነው?
እሳቸው አይደለም የኢትዮጵያን ሕዝብ እኔን እንኳን እኮ እንዲያው አሳምነውኛል። በጎ ሰው ናቸው ብዬ እኮ ነው የማስበው እትዬ።
አንተ ስነ ስርዓት ይኑርክ።
ምነው መስማት አትፈልጊም እንዴ እትዬ?
እባክህ ደክሞኛል፣ ተወኝ።
አንቺ እንዴት ደክሚያለሽ? እሳቸው ምን የመሰለች ቆንጅዬ ሴት እግርሽ መውጣቱን ጠብቀው እንደው ነውር አይደለም እትዬ? ነውር አይደለም? እንደው አገር ቢሰማስ ምን ይላል እትዬ? እ? የገዛ ቤትሽ ላይ።
ኦ እንግዲህ የምትነግረኝ ከሆነ ንገረኝ፣ አለዚያ ውጣልኝ፣ ደክሞኛል።
እሱማ እናገራለሁ፣ ልናገር ነው የመጣሁት እኮ እትዬ። ግን አንድ ነገር ቃል ግቢልኝ እትዬ። ይህን ተናግሬ መቼም እዚህ ቤት አያኖረኝም ጋሼ። አንድ ነገር ቃል ግቢልኝ።
ምንድን ነው የምታወራው አንተ?
አሜሪካ ስትሄዱ እንድትወስዱኝ ይፈልጋሉ እትዬ። በነገራችን ላይ።
ምን ስለሆነ ነው የምንወስድህ?
የት ነው እናንተ የምትሄዱት?
ላስ ቬጋስ።
ላስ ቬጋስ እኮ ዘመድ ስላለኝ ነው እና ና ብሎኛል። ይዘው ይምጡ፣ እኔም የእሱን ኮሜዲ ላይ ስለምገባ እዛው ተገናኝተን ወደ ቤት እወስዳለሁ ብሎኛል። እኔ ከዚህ ሀገር አውጡኝ እንጂ አልመለስም እትዬ።
ቀልደኛ ቀልደኛ ነህ።
እኔ ታልሆነ አልነግርሽም፣ ይቅርብኝ፣ የሰው ትዳር ከማፈርስ።
ለአንቺ ተናገር የጀመርከውን።
እግርሽ ወጣ እንዳለ እንዲው አንድ ቀይ መልከ መልካም ልጅ ይዘው መጡ። ውበት እንኳን እንዲው እግር ጣቢሽ ጋር ማደርስ እትዬ።
ምን ምንድን ነው አንተ ተናገር የምታወራው? ምንድን ነው የምትቀባጥረው?
ቀጥ ብለው ገቡና ትልቁ መኝታ ቤት።
የት? ምን?
ይዘዋት ገቡ። ትልቁ መኝታ ቤት። ኋላ በኋላማ ምን ይነገራል እትዬ? እሳቸው በቀኝ እሷ በግራ ሆነው ሲጓተቱ ሲጓተቱ።
ምንድን ነው የሚጓተቱት?
ሜትር መሰለኝ አልጋውን ለክተው ሄደች። አንቺ በሌለሽበት አልጋ ልብስ ሰሪ አምጥቶ አልጋ ልብስ ማዘዝ ተገቢ ነው እትዬ?
ሄዶ ረዛ አፈር አባህ ብላ ሄዶ ከቤት። ምን ይሄ ይቀልድብኛል? ደክሞኝ መጥቼ በእናታችሁ።
ያየኸው ነገር ካለ ንገረኝ አላልሽኝም እንዴ የመጀመሪያው ቀን?
እንደውም ተባረሃል። ከዚህ በኋላ አይንህን እንዳላየው።
ተባረሃል።